ክቡራን የከተማችን ከፍተኛ የስራ ኃላፊዎች፣ ክቡራን የዜግነትና የነዋሪነት አገልግሎት ኤጀንሲ አመራሮችና ሰራተኞች፣ ዛሬ የሪፎርም ቀን ነው። ዋነኛውን ሪፎርም የተገበርነው በዚህ ኤጀንሲ ነውና እንኳን ደስ ያላችሁ፣ እንኳን ደስ ያለን ለማለት እወዳለሁ። ዛሬም እንደተመለከትነው አምና ወደ 30 አካባቢ ወረዳዎች digitalize መደረጋቸውና እሱን ከዚህ ከማዕከል መቆጣጠር አገልግሎታቸውን እንደሚቻል ነበረ። በአንድ አመት ውስጥ 119 ወረዳዎችን ከዚህ ከአንድ ማዕከል ለዜጎች እየተሰጠ ያለውን አገልግሎት ፍጥነት፣ ጥራት በትክክል እያገለገሉ ስለመሆኑ ጭምርና digitalization ኑ በተሟላ ሁኔታ አገልግሎት ላይ ስለመዋሉ ከዚህ መቆጣጠር የሚቻልበትን የ digitalization ስራ መተግበር ችሏል። ኤጀንሲው ከዚህም ባለፈ ዜጎችን ለማገልገል የሚያስችሉ አዳዲስ ቴክኖሎጂዎችን በመጠቀምና በየጊዜው እያሳደገ እውነተኛ የሆነ ሪፎርም ዜጎች ጋር የሚደርስ፣ አገልግሎትን የሚያቀል፣ የሚያቀላጥፍ፣ የሚያፈጥን መሆን እንዲችል ተግባራዊ የሆነ ስራዎችን ሰርቶ አሳይቶናል። እንግዲህ ዛሬም የሪፎርምን ቀን ስናከብር ሪፎርም ለላቀ አገልግሎት ነው። ሪፎርምን ለላቀ አገልግሎት ማዋል ነው ያለብን። ሪፎርም የእይታ ጉዳይ አይደለም። ሪፎርም ወይም ደግሞ technically ወይም mechanically አይተነው በዛ የምንለካው ጉዳይ አይደለም። ዜጎች ጋር ተመንዝሮ ተቆጥሮ አጠቃላይ የዜጎችን እንግልት በማቅለል የሚለካ ነው። እዚህ ኤጀንሲም የተተገበረው ይሄ ነው ብለን ማንሳት እንችላለን። ባለፉት ዘመናት ወደኋላ መለስ ብለን ስንመለከት የቀድሞ የተሰሩ ስራዎችን የሀገር ሀብት እንዳልሆኑ፣ ዜጎች ያልደከሙበት ይመስል ጭራሽ አጥፍቶ ከዜሮ የመጀመር አይነት ሂደትን በመሄዳችን ኢትዮጵያ በብዙ ወደ ኋላ ተጎትታለች፣ ተጎድታለች። ከለውጡ ወዲህ ግን በሪፎርም እንመራለን የሚል ትልቅ መርህን ተከትለናል። ይሄ በሪፎርም እንመራለን የሚለው መርህ የጎደለውን እንሞላለን፣ የጠፋውንና የተበላሸውን እናርማለን፣ መልካም የሆኑ ተሞክሮዎችን ደግሞ ወስደን በላያቸው ላይ ተጨማሪ ስራዎችን እየጨመርን፣ እያሰፋን፣ እያዳበርን እናስቀጥላለን ነው። ሪፎርም ለሀገር የሚጠቅመው በዚህ ምክንያት ነው። መልካም የሆኑ የትላንት ሀብቶችን፣ የትላንት ጥሪቶችን፣ ወረቶችን አካብተን ይዘን ለዛሬም ለጥቅም ለማዋል ስለሚረዳ ነው። በሪፎርም በርካታ ስራዎቻችንን በማቃለል፣ በማቀላጠፍ ፈጣን እንዲሆኑና ብቃት ያለው አገልግሎት መስጠት እንዲያስችለን እየሰራን ያለ ነው። ይሄ አንዱ ተቋም ነው እንጂ በርከት ባሉ ተቋሞቻችን ጀምረናል። አዲስ አበባን smart city እናደርጋታለን ብለን ነው የጀመርነው። በእርግጥ አዲስ አበባ smart city ትሆናለች። በኮሪደር ልማታችን አዲስ አበባን smart city ለማድረግ የሚያስችል መሰረተ ልማቶችን መጠቀም ችለናል። እነኚህ አሁን የጀመርናቸው ብቻ ሳይሆኑ ቀድሞም የተሰሩ መሰረተ ልማቶችን ደግሞ በማደስና ዘመኑን የሚመጥኑ በማድረግ አጠቃላይ ከተማችን ላይ የሚሰሩ ስራዎችን በተሟላ ሁኔታ ሪፎርም በማድረግና በቴክኖሎጂ በማገዝ አዲስ አበባን smart city ማድረግ ነው። ለአገልግሎት ፈጣን የሆነና ምቹ የሆነ ሁኔታ እንዲኖራት እንዲሁም ደግሞ ዜጎች ከቴክኖሎጂው ጋር ተላምደው መስራት እንዲችሉ፣ ይህንን መስራት የሚገባቸው ሰራተኞቻችን ደግሞ በቴክኒክም በሌሎች ቴክኖሎጂ ብቃቶችም የታነጹ እንዲሆኑ፣ ከምንም በላይ ደግሞ በአገልጋይነት መንፈስ፣ በአገልጋይነት እሳቤ የታጠቁ እንዲሆኑና ዜጎቻቸውን፣ ሕዝባቸውን አክብረው ዝቅ ብለው የሚያገለግሉ መሆን እንዲችሉ ነው እየሰራን ያለ ነው። ለዚህ ነው ባለፈው ዓመት ወደ 16 የሚሆኑ ተቋሞቻችን ላይ ጠንካራ ሪፎርም ያካሄድነው። ሰራተኞቻችንን ፈተና ፈተነን ራሳቸውን ዝግጁ እንዲያደርጉ፣ እንዲያነቡ፣ እንዲያበቁ፣ ራሳቸውን ከስራቸው ጋራ መጣኝ እንዲሆኑ ማድረግ እንዲችሉ የማንቃት ስራ ጭምር የሰራ ነው። ውጤትም አግኝተንበታል። በአሰራር በርካታ ህጎችን ቀይረናል። ዘመኑን የሚመጥን ቀላል አሰራርን መተግበር እንድንችል፣ ቢሮክራሲን እንድንቀንስ፣ ውጣ ውረዶችን እንድንቀንስ፣ ረጃጅም አሰራሮችን አጠር ባለ ሁኔታ መስጠት እንዲቻል፣ ከአንድ ማዕከል በርካታ አገልግሎቶችን መስጠት እንዲቻል በርከት ያሉ ስራዎችን ሰርተናል። እነኚህን ተቋማት በብዛት ውጤታማነታቸውን መዝነን አይተናል። በሌሎች ተቋሞቻችንም ይቀጥላሉ። በጀመርናቸውም ደግሞ ስር ነቀል ለውጥ እስከሚመጣ ድረስ ተገቢውን ክትትልና ድጋፍ እናደርጋለን። ሪፎርም ለላቀ አገልግሎት ሁላችንም ሪፎርማችንን መሰረት መያዝ እንዲችል ተባብረን በጋራ አገልግሎቶቻችንን አናበን የአንድ ተቋም ውጤት ብቻ ሳይሆን በርካታ ተቋማት በጋራ ማገልገል እንዲችሉ ደግሞ ማስተሳሰር ላይ ትኩረት አድርገን ህዝባችንን እናገልግል እላለሁ። ማገልገል ትልቅ ክብር ነው። ከክብርም በላይ ክብር ነው። ከራስ በላይ መኖርም በውስጡን የያዘ ነው። ስለዚህ ከራሳችን ጥቅም፣ ከራሳችን አጠቃላይ ፍላጎት ያለፈ ህዝባችንን ማገልገል ቀዳሚ አድርገን የህዝባችንን ክብር እናተርፍላለሁ። በማገልገላችን ደግሞ የበለጠ በአእምሮም ደስተኞች ሆነን የበለጠ ትልቅ እሴትን፣ ትልቅ ራዕይን፣ ትልቅ legacy ን ጥለን ማለፍ እንድንችል ሁላችንም እንተባበር እላለሁኝ። የነዋሪዎች የአገልግሎት ኤጀንሲ የሰራችሁት ስራ እጅግ በጣም ድንቅ ነው። በርቱ፣ በዚህ አትርኩ። እንደምትችሉ አሳይታችኋል። ለማገልገል ዝግጁ መሆናችሁን አይተናል። ከአጠቃላይ ከዩኒፎርማችሁ ጀምሮ፣ ከመታወቂያችሁ ጀምሮ፣ ከባጃችሁ ጀምሮ ራሳችሁን ለይታችሁ እኛ ለማገልገል የተዘጋጀነን የሚለውን መልእክት አስተላልፋችኋል። ይሄ በዚህ እንዳትረኩ፣ ግን የበለጠ መቻልን ታጥቃችሁ በዚህ የበለጠ ሞራላችሁ ተነቃቅቶ ከሚቀጥለው አመትም ሳንደርስ በየወራቱ አዳዲስ ነገሮችን እንድታስመዘግቡና ሌሎችንም ተቋማት ምሳሌ ሆናችሁ በዚህ ልክ መምራትና ማገልገል እንደሚቻል ማሳያ እንድትሆኑ አደራ ማለት እወዳለሁ። እስካሁን ላስመዘገባችሁት ውጤት ደግሞ እንኳን ደስ ያላችሁ ማለት እወዳለሁ። መልካም አዲስ ዓመት።